በመጨረሻም ህንድ። ለወትሮ ቢሆን አምሽቶ ይገባል፣ ገንዘብ ይበትናል፣ ምኝታ ቤት ውስጥም ደክሞብኛል፣ ሲያንኮራፋን የሚያድረው ደግሞም በላይ ላይ ይሄድብኛል በሚሉ ምክንያቶች ወደ ፍቺ የሚጎተቱ ባሎች አሁን ደግሞ በድመት ምክንያት በመጣ የፍቺ ጣጣ ከፍርድ ቤት ሊቀርቡ መሆናቸውን ፌርማታ ሰምታለች። ነገርን ከስሩ። ድመትን ጨምሮ ብዙ የቤት እንስሳት ከሰዎች ጋር በአንድ ቤት ውስጥ መኖራቸው የተለመደ ነው። ታዲያ አብራቸው እንድትኖር የተፈቀደላት አንድ ድመት ግን ለትዳር መፍረስ መዘዝ ሆናለች። ህንዳውያኑ ለዓመታት ጎጆ ቀልሰው በትዳር ተጣምረው እየኖሩ ነበር። አብራቸው እንድትኖርና እናሳድጋት ያሏት በቀን ቡትሌ ወተትና ሙዳ ሳምባ ቀለብ ተቆራጭ የሚደረግላት ይህች ድመት ግን ለፍቅራቸው መቀዝቀዝ መነሻ የሆነች ሲሆን ምክንያቱ ደግሞ ባልየው ድመቷ እንድትለየው አለመፈለጉ ነው። ባሏ ከሷ ይልቅ ለድመቷ ትኩረት ማድረጉ ያበሳጫት ሚስትም ከዚች ድመት ጋር ያለህን ግንኙነት ቀንስ፣ እኔ እኮ ሚስት ነኝ፣ I need attention my love ስትል ስሞታ ታቀርባለች። ዳሩ ከድመቷ ጋር ከሞት በቀር ማንም አይለየኝም፣ ፍቅራችን እስከ መቃብር ነው ያለው ባልም የሚስቱን አስተያየት ከመቀበል ይልቅ ተቃውሞ ያሰማል። በዚህ ምክንያት ወደ አለመግባባት የገቡት ባልና ሚስቶች አላስፈላጊ ቃላት እስከ መለዋወጥ እንደደረሱ ኦዲቲ ሴንትራል ዘግቧል። ጉዳዩ ያላማራት ሚስትም በሕግ አምላክ ባሌ ለድመት ሲል ልቤን ሰብሮታል፣ ሰማንያችንን ቀልዶበታል ስትል ወደ ፍርድ ቤት አምርታለች ተብሏል። ሚስትየዋ ለፍርድ ቤት በጻፈችው ማመልከቻ ላይ ባሌ ከኔ ይልቅ ድመታችንን አብዝቶ ይንከባከባል ስትል ከሳለች። ከዚህ በተጨማሪ ድመቷ ለኔ ጥሩ እይታ የላትም፣ ልቀርባት ስሞክርም በጥፍሮቿ ጉዳት ታደርስብኛለች። ባሌ ይህንን ችግር እንዲፈታ ብጠይቀውም ኬለዳሽ ብሎኛል ማለቷ በዘገባው ላይ ተገልጿል። ክሱ የቀረበለት ፍርድ ቤትም በጉዳዩ ዙሪያ እልባት ለመስጠት ወይዘሮ ድመትን ወደ ዘብጥያ አሊያም ወደ ሌላ አሳዳጊ በመላክ የጥንዶቹን ትዳር መታደግ ወይም ሰማንያቸውን እንዲቀዱ ለማድረግ የሚያስችል ውሳኔ ለመስጠት እንደው ግራው ግብት ብሎታል የተባለ ሲሆን ምን አይነት ውሳኔ እንደሚያስተላልፍ በጉጉት እየተጠበቀ ይገኛል። በፌርማታ አመሻሽ አጫጭር ዜናዎች እስክንገናኝ ቸር እንቆይ።